ሰላም ለእናንተ ይሁን ተመልካቾቻችን። ይህ የኖህ መርከብ የተሰኘው የወላጆች ፕሮግራማችን ነው። በዚህ ፕሮግራም ወላጆች ልጆቻቸውን በአግባቡ ለማሳደግ የሚረዳቸውን ትምህርታዊ ሀሳቦች እናቀርባለን። ኖህ በዘመኑ ከነበረው ተግዳሮት ትውልዱን ከጥፋት መታደግ የቻለ ሰው ነበረ። በዛሬው ፕሮግራማችን የወላጃዊነት አይነቶች፣ ዘይቤዎች በሚል የተጋበዙ እንግዶች አሉን። እንድትከታተሉን በአክብሮት እንጋብዛችኋለን። ፕሮግራሙን በመምራት አብሬያችሁ የምቆየው እኔ እንቁነሽ መንግስት ነኝ። እንግዶቼ በዚህ ስለተገኛችሁ አመሰግናለሁ። በጣም የተወደዳችሁ፣ እኛ ብዙ የምናውቃችሁ ናችሁ፣ ግን ራሳችሁን እንድታስተዋውቁ ጋብዛችኋለሁ። ስማችሁን፣ የቤተሰብ ደረጃችሁን፣ አገልግሎታችሁን በማስተዋወቅ ጀምሩ።
እንቁዬ በጣም ነው የማመሰግነው ዛሬ እንግዳሽ አድርገሽ ስለጋበዝሽኝ። እኔ ስሜ ቤተልሔም አበራ እባላለሁኝ። በ Great Commission አገልግሎት የሙሉ ጊዜ አገልጋይ ነኝ። በተለይም ደግሞ የልጆችና የታዳጊ ወጣቶችን አገልግሎት በማስተባበር ነው የማገለግለው። ደግሞ ባለትዳርና የአራት በጣም ቆንጆ ልጆች እናት ነኝ። በተለይ ልጆቼን ሳስብ ከ4 ዓመት እስከ 18 ዓመት እድሜ ድረስ ያሉ አራት ልጆች አሉኝ እና አንድ ደግሞ ያሳደግናት ልጅ አምስት ልጆች አሉኝ ማለት ነው። ስለዚህ በዚህ እድሜ ክልል ውስጥ ያሉ ልጆችን አሉኝና ለወላጆች ስለ ልጆች ሳወራ በጣም ደስ እያለኝ ነው።
የምታውቂውን የኖርሽበትን ስለምታወሪ። ሂሩቴ።
እሺ እንቁዬ፣ እኔም በጣም አመሰግናለሁ በዚህ ፕሮግራም ላይ እንግዳ አድርገሽ ስለጋበዝሽኝ። ሂሩት ጫካ እባላለሁኝ። በ Great Commission Ministry ኢትዮጵያ ውስጥ በሙሉ ጊዜ አገለግላለሁ። እኔም በልጆች አገልግሎት ውስጥ በማገልገል ላይ ይገኛለሁኝ። ባለትዳርና የሶስት biological ልጆች እናትና እንዲሁም ሶስት ያሳደግናቸው ልጆች እናት ነኝ። ከ8 ዓመት እስከ 18 ዓመት ይሆናሉ የወለድናቸው ልጆች። ባጭሩ ይህን ካልኩኝ ይበቃል። በሲኤምሲ ገነት ቤተክርስቲያንም እንዲሁ የልጆችን አገልግሎት በማስተባበር አገለግላለሁኝ።
መልካም። እንግዲህ ወላጆችም ራሳቸው ልጆች የነበሩ፣ በተለያየ ቤት የነበሩ፣ የተለያዩ ወላጆች ያሳደጓቸው ናቸው። ሁላችንም እንደዛው ነን እና በመጀመሪያ ወላጅነት ምንድን ነው ከሚለው እንጀምርና እንወያይባቸዋል። ምንድን ነው ወላጅነት?
ወላጅነት ለእኔ ጥሪ ነው ብዬ ማለት እችላለሁኝ። ወላጅነት ትልቅ ደስታ ያለበት እንዲሁም ደግሞ ትልቅ ኃላፊነት ያለበት ነው እና ወላጅነት የልጆች ባላደራነት ወይም የትውልድ ባላደራነት ነው። ወላጅን ለልጆች የሰጠው እግዚአብሔር ስለሆነ ባለቤቱ እሱ ነው። ግን ወላጅነት ልጆችን የመምራት፣ ልጆችን የመንከባከብ፣ ልጆች ደግሞ እግዚአብሔር በውስጣቸው ሲፈጥራቸው በውስጣቸው ያስቀመጠውን ችሎታ፣ ስጦታ እንዲያወጡ በየጊዜው ኮትክቶ እና ደግሞ መሆን የሚፈልጉትን potential ኣቸውን realize እንዲያደርጉ ወይም potential ኣቸውን እንዲያገኙ ለነሱ መጸለይ፣ እነሱን በዛ መንገድ መምራት፣ ማሰልጠን ነው ብዬ አምናለሁ።
ቤት የበዛው እንድታነሹ የምፈልገው ነገር ምናልባት ልጅ የሌላቸውን ሰዎች ይመለከታል ወይ ወላጃዊነት ትርጉሙን ስታነሽ እንድታነሹ።
በጣም ጥሩ ነው። ወላጃዊነት እንግዲህ ሰፊ፣ በጣም ሰፋ ያለ ትርጉም የሚሰጠው ነገር ነው። አንድ በጣም ቀለል ያለ አረፍተ ነገር አይደለም። ወላጃዊነት የመጀመሪያው ሂሩቴም እንዳለችው ጥሪ ነው። ለምንድን ነው ጥሪ የሆነው? የፍጥረት ሁሉ ወላጅ፣ የመጀመሪያው ወላጅ እና የትውልድ ሁሉ ወላጅ እግዚአብሔር ራሱ ነው። ይሄንን ወላጃዊነት እግዚአብሔር ፍጥረትን በመፈጠረበት ጊዜ የጀመረው መንገድ ነው። በዛ ወላጃዊነት ውስጥ ደግሞ እኛ ያንን ጥሪ ተከትለን መሄድ እንድንችል ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 ድረስ እግዚአብሔር ራሱ ለሰው ልጅ ወላጅነትን ጥሪ አድርጎ ሰጠ። ለምንድን ነው? ብዙ ተባዙ ምድር ሙሏት በሚለው የእግዚአብሔር ትእዛዝና በረከት ውስጥ እግዚአብሔር ወላጃዊነትን ለሌሎች፣ ስለዚህ ትውልድን ያሰበ፣ ልጅን ያሰበ፣ ልጅን በአእምሮ የያዘ እግዚአብሔር፣ በልቡ ያሰበ እግዚአብሔር ስለሆነ ያለ ለነዛ ልጆች እንዲበዛ እንዲበዛ ምድርን እንዲሞላ ላዘዘው ትውልድ ወላጅ የመሆንን ኃላፊነት ነው የሰጠውና እንግዲህ ወላጃዊነት በተለያየ መንገድ ይከፈላል። ምናልባት በሌላዎቹም ፕሮግራሞቻችን ተመልካቾቻችን ሊያዩትና ሊያገኙት የሚችሉት ነገር ነው። ወላጅ አይነት ለምሳሌ አራት የተለያዩ ወላጆች አሉ። ከዚህ በፊትም የተለያየ ጊዜ ስንነጋገረው ነበር። አራት ወላጆች
እሱን ከመንካትሽ በፊት ቤትዬ ያልወለዱ ሰዎችን ይመለከት ይሆን ወይ?
ገብቶኛል። አዎ፣ እሱ ጋር እነዚህ አራት ወላጆች ለምሳሌ ዘፍጥረት ምዕራፍ 1 ቁጥር 26 እስከ 28 ሳነሳለሽ የተፈጥሮ ወላጆች ወይም biological፣ በባዮሎጂ በተፈጥሮ የወለዱ፣ ዓለማችን ላይ አሁን የሚኖረው ከ8 ቢሊዮን በላይ የዓለም ሕዝብ በመዋለድ የተፈጠረ ስለሆነ መዋለድ ካለ biological ወላጅ አለ ማለት ነው። ግን የአንቺ concern የሆኑት ወላጆች ደግሞ ያልወለዱ፣ ምናልባትም ያላገቡ ወይም አግብተው ያልወለዱ ወይም ደግሞ ወልደውም ደግሞ የወላጅነትና የልጅ ግንኙነትን phase ጨርሻለሁ የሚሉ ወላጆች ይኖሩናል። ስለዚህ የመጀመሪያዎቹ ወላጆች የምንላቸው ምን አይነት ናቸው? የ biological ወይም ደግሞ ተፈጥሯዊ ወላጆች የምንላቸው ናቸው። ሁለተኞቹ የወላጅ አይነቶቻችን ደግሞ በልብ የሚወልዱ በአይን የሚወዱ የሚባሉ ወላጆች ናቸው። በልብ ወልደው በአይን የሚወዱ። ሶስተኛዎቹ ወላጅ አይነት ደግሞ በእጅ የሚያሳድጉ ወይም foster care families የሚባሉት ናቸው። ከዛ አራተኛው ደግሞ የወላጅ አይነት የትውልድ ሁሉ ወላጅነት፣ የትውልድ ሁሉ ባላደራነት። እነዚህን ሁለቱን ነገሮች ሂሩቴም ጠቅሳቸዋለች። አንደኛው ጥሪ ነው፣ ሁለተኛው ባላደራነት ነው ያልነው። ስለዚህ በጥሪ ውስጥ biological ወላጆች በሙሉ ጥሪ ናቸው፣ ጥሪ ያለባቸው ናቸው። በአይን አይቶ በልብ በመውለድ ውስጥ፣ በእጅ በማሳደግ ውስጥ፣ እንደገና ደግሞ የትውልድ ሁሉ ባለቤትና ባላደራ በመሆን ውስጥ ግን የባላደራነት ወላጅ አይነት አለ። ስለዚህ ይሄን ፕሮግራም የሚከታተል ሰው ብቻ ሳይሆን፣ ያገባ ሰው ብቻ ሳይሆን፣ ልጅ የወለደ ሰው ብቻ ሳይሆን፣ ወይም ወልዶ አሳድጎ አያት ተርታ አያት ደረጃ የሄደ ሰው ብቻም ሳይሆን even ያልወለዱም ያላገቡም ሰዎች ሁሉ የትውልድ ሁሉ ባላደራነትና ወላጅ አይነት ኃላፊነት አለባቸው ማለት ነው። ስለዚህ ወላጅ አይነት በጣም ሰፊ ትርጉም የሚሰጠው በተለይም ከእግዚአብሔር የጀመረ ደግሞም ወደ እያንዳንዳችን እንደ ባላደራነት እንድንወጣው በየክፍለ ዘመናችን የተሰጠን ኃላፊነት ነው ማለት ነው።
መልካም። ስለዚህ በዚሁ የምንሄደው የመጣንበት ቤት ወላጅ የሌለበት ቦታ የለም። ግን ወላጆች ልጆቻቸውን የሚያሳድጉበት መንገድ በአንድ ሀገር በአንድ አካባቢም እንኳን ሆኖ አንድ አይነት አይደለም። የተለያዩ ወላጆች የተለያየ ባህሪ ያላቸው የተለያየ አስተዳደግ አይነት ነው ያለፈብን በህይወታችን፣ እኛም ደግሞ ልጆቻችን ላይ የምናደርገው እና ግን ስንት አይነት ነው ያለው ልጆች አስተዳደግ ዘይቤ?
ያው እንግዲህ ማለት ሁላችንም ወላጆች ነበሩን። ወላጅ አይነት የጀመረው ከእግዚአብሔር ነው ብለናል። ወላጅ አይነት የጀመረው በዘፍጥረት ነው። ከዛን ጊዜ ጀምሮ እስካሁን ድረስ ዓለም ሁሉ ወላጅ አለው፣ ወላጅም እየሆነ ይቀጥላል እና የነበርንበት ቤተሰብ ወላጅ የተደረግንበት መንገድ እና እኛ ወላጅ የምንሆንበት መንገድ የልጆቻችንን የወደፊት ባህሪም እጣ ፋንታም የሚወስን ነው እና ወላጃዊነታችን ባሳደጉን በባህላችን፣ በሃይማኖታችን፣ በኢኮኖሚያችን፣ በእነዚህ factor ኦች እና መሰል ሌሎች factor ኦች ሁሉ ምን ይላል ወላጃዊነታችን affected ይሆናል፣ challenged ይሆናል። ወላጃዊነት ሁል ጊዜ በምን ውስጥ ያለ ነገር ነው? በሁለት ነገሮች መካከል ያለ ግብግብ ነው ልበለው ወይም tension ነው። በዛ መካከል ያለ ውጥረት በምን በ demand እና በ response በሚባል አገላለጽ ፍላጎትን ለመሙላትና ምላሽን ለመስጠት ባለ ነገሮች ውጥረት መካከል ያለ ውጥረት ነው ወላጃዊነት። ምንድን ነው ለማለት ፈለግኩት፣ የወላጃዊነት ዘይቤ ልናነሳ ነው ዛሬ። ስንት አይነት የወላጃዊነት ዘይቤ አለ ስንል የወላጃዊነት ዘይቤዎቹ የመጡት ከየት ነው ብለን ካለን አንደኛው ወላጆች ለልጆቻቸው ከሚያስቀምጡት መስፈርት እና ልጆቹ ለወላጆች ላስቀመጡት ምላሽ የሚሰጡበት መንገድ፣ ወላጆች ደግሞ ልጆች ለሰጡት ነገር የሚሰጡት ምላሽ፣ በእነዚህ ሁለቱ መካከል ያለ ግፊት፣ ውጥረት ነው ወላጃዊነት። ስለዚህ demand ይለዋል ሳይንሱ፣ demand እና response መካከል ያለ tension ነው ማለት ነው የወላጅ አይነት ዘይቤው። ሌላኛው የነበርንበት ቤተሰብ እንዳልኩሽ፣ አሁን የምንኖርበት ኢኮኖሚ፣ ባህሪያችን፣ ባህላችን፣ ሃይማኖታችን፣ እነዚህ ነገሮች ሁሉ የወላጅ አይነት እንትኖቻችንን ይወስኑታል። በዚህ ምክንያት አራት አይነት የወላጅ አይነት ዘይቤዎች አሉ። የቤተሰብ ስነ ሳይንስ ባለሙያዎች ያጠኗቸውና ስነ ልቦና ባለሙያዎች ያጠኗቸው አራት አይነት የተለያየ የወላጅ አይነት ዘይቤዎች አሉ። እነዛ አራቶቹን ሂሩቴ መዘርዘር ትችላለች እንድንመለስበት እንዲረዳ።
እሺ፣ አመሰግናለሁ ቤትዬ።
እንግዲህ ቤትዬ ዘርዝረዋለች። የወላጃዊነት ዘይቤ ሁሉም ሰው ከመጣበት ባህል ከሃይማኖቱ አንጻር የተለያየ አይነት ዘይቤ ሊከተል ይችላል እና ግን በ secular ኡ ዓለም ወይም ደግሞ አሁን ባለው ዓለም ውስጥ ብዙ ጥናት የተደረገበት የወላጃዊነት ዘይቤ ተብሎ የተቀመጠ አራት አለ። እንደተባለው ነጻነት በመስጠት፣ ፍቅር በመስጠት መካከልና ስነ ስርዓትን በማስያዝ መካከል ባለው ደረጃ የተከፈለ ማለት ነው። ስለዚህ የመጀመሪያው አምባገነን ወላጅ የሚባለው ወይም authoritarian ይሉታል በእንግሊዘኛ፣ ወይም አምባገነን የሆነ ወላጅ ይባላል። እና ይሄ አምባገነን ወላጅ ከልጁ ብዙ የሚጠብቀው ነገር አለው። ብዙ ስነ ስርዓትን እንዲከተል፣ ይሄን እንደዚህ አድርግ፣ like ትምህርቱ ላይ ሲመጣ ትምህርትህን በዚህ ሰዓት አጥና፣ ምግብህን እንደዚህ ብላ፣ ልብስህን እንደዚህ ቀይር፣ እንደዚህ አድርግ፣ እንደዚህ አድርግ፣ አድርግ አድርግ የሚሉ ብዙ ነገሮች አሉ። ግን ልጁ የማይደመጥበት ነው። ልጁ አይሰማም፣ አይደመጥም ማለት ነው። ይሄ በባህላዊ ወላጃዊነትም ብዙ ጊዜ ያው ወላጆች የሚሉት ነው እንጂ የሚሰማው ልጆች የሚሉት አይሰማም፣ እድል አይሰጣቸውም።
ስለዚህ እንደምትይኝ አምባገነናዊ የወላጃዊነት አይነት ባህላዊ ማለትም ነው።
እንደሱ ተብሎ ባይፈረጅም ግን practicality ውን ስናየው፣ መሬት ላይ ወርዶ ስናየው ግን ከዛ ጋር ልናመሳስለው እንችላለን። ምክንያቱም ልጅ ወላጅ ሲናገር እሺ ብሎ መታዘዝ እንጂ ለምን እንዴት ብሎ ቢጠይቅ ዝም በል ወይም ዝም በይ፣ ለወላጅ መልስ አይሰጥም የሚባለው አይነት ወላጃዊነት ማለት ነው። ስለዚህ በእንደዚህ አይነት ቤተሰብ ውስጥ ወይም በእንደዚህ አይነት ወላጃዊነት ዘይቤ ያደገ ልጅ ብዙ ጊዜ violent ይሆናል። ምን ማለት ነው? ቁጡ ይሆናል። በማህበረሰብ ውስጥም ደግሞ ለብዙ ጸብ አጫሪነት ከልጅነት ጀምሮ እያደገ ሄዶ ለብዙ ጸብ አጫሪነት የሚያጋልጥ ሊሆን ይችላል ማለት ነው።
ወደ ሌላው ሳትሄጂ ይቅርታና፣ ምናልባት አሁን የጠቀሽው የወላጃዊነት ዘይቤ በጎ ጎን ይኖረው ይሆን? አንዱን ገጽታ ስለነገርሽን ቤት ይቀጥል።
ያው ይሄ በጣም አምባገነን የምንለው የወላጃዊነት የዘይቤ አይነት ያው ጥንታዊ በጣም ባህላዊ ብለን ባንለው ግን ወላጆቹ በልጆች ላይ የሚገልጹት ባህሪ አምባገነን ነው። በቃ my way or the highway፣ ንጉስ አይከሰስም ሰማይ አይታረስም ነው በቃ የነሱ እንትን መርህ። ስለዚህ ልጁን የማሳተፍ፣ በዚህ ሀሳብ ምን አይነት ሀሳብ አለ፣ ምን አይነት ፍቃድ አለ፣ ምን አይነት ፍላጎት አለ ብሎ የማሳተፉ እንትን በጣም ዝቅተኛ ነው እና ከዚህ የተነሳ ልጆቹ ወላጆች ላስቀመጡባቸው demand ምላሽ የሚያደርጉት ወይ ሙሉ ለሙሉ በመገዛት እጅግ ፈሪ፣ እጅግ የሚሸማቀቁ፣ አይናፋር የሆኑ፣ ራሳቸውን መግለጽ የማይችሉ፣ self confidence የሌላቸው ልጆችን መፍጠር ነው። ወይ ደግሞ በዛኛው extreme ደግሞ አይ እኔ ማንነቴ ነው መሆን ያለብኝ፣ እኔ የተፈጠርኩለትን ነገር ነው መሆን ያለብኝ ካሉ ደግሞ በጣም self defensive የሆኑና pushing factor ወደ ወላጅ ከፍተኛ resistance develop ያደርጋሉ። ወላጅ ከዛ demand ለሚያደርጋቸው ነገር ከዚህ co-equal የሆነ ምላሽ የሚሰጡበት፣ አመፀኛ፣ በማህበረሰብ ውስጥ እጅግ በጣም አስቸጋሪ፣ ነፍሰ ገዳዮች፣ murderer፣ suicide የሚፈጽሙ፣ በጣም rebellious፣ ተንኮል ልባቸውን የሞላቸው ሰዎችን የማፍራት ሂደት ነው እና ከ positive አሁን ላይ ሩቴም እንዳልሻት ከ positive እንትኑ ይልቅ አምባገነንነቱ በጣም የበዛ ስለሆነ ሁለቱም side ብንመለከተው ወደ እዛኛውም side ከሆነ በጣም ፈሪ፣ ድንጉጥ፣ ተጨናቂ ልጅ እና ከዚህ የተነሳ እንዳውም ጭንቀቱን ለሰው የማያጋራ፣ ከሰው ጋር ለመኖር የሚቸገር፣ ራሱን ለመግለጥ የሚቸገር፣ ከዚህ የተነሳ በጣም traumatic የሆነ problem ይዞ የሚኖር ልጅ ነው የምንፈጥረው። በጣም ደግሞ ራሴን ልሁን ካለ ደግሞ defensive የሆነ፣ የራሳቸውን የቤት ንብረት ሳይቀር የሚሸጥ፣ እናትና አባትን ሳይቀር የሚያንጓጥጥ፣ ከዛ ደግሞ ለማንም የማይፈራ የማያፍር ልጅ የሚፈጠርበት ሁኔታ ነው ማለት ነው ይሄኛው የወላጅ አይነት ዘይቤና ያው ሳይንሱም ሲያጠናው ያጠናው የወላጅ አይነት አንዱ እንትን ነው። ግን የሚገርመው እነዚህ የወላጅ አይነት አይነቶች መጽሐፍ ቅዱስ ውስጥም ያሉ ናቸው። ጥንትም ነበሩ። ብዙዎቹን ወላጆች ስናጠናቸው ስንመለከታቸው ለካ እንደዚህ አይነት ልጆች እንደዚህ አይነት ወላጆችም ጭምር ነበሩ። በቃ እኔ ብያለሁ፣ እኔ አድርጌያለሁ የሚሉ። ምሳሌ አንድ ላንሳ። ሳራ ሳራን ላንሳትና በጣም powerful፣ አዎ፣ ልጅን በጣም ዘግይታ እንደወለደች መጽሐፍ ቅዱስ ያሳየናል።
በበጎ የምናውቃትን
በተለይ ዘፍጥረት ምዕራፍ 21 ላይ እግዚአብሔር ባሰባት ጊዜ ልጅን እንዳገኘች፣ ልጅን ባገኘችበት ጊዜ ደግሞ ድግስ ተዘጋጀ።
ልክ ነው።
ጡት ባስጣሉበት ቀን ላይ ድግስ ተዘጋጅቶ በተዘጋጀው ድግስ መካከል ታላቅ ወንድሙ ከአጋር የተወለደው እስማኤል የ13 ዓመት ታላቅ ሆኗል እንደምናውቀው፣ እና ሲስቅ አየችው። በዛች ቅጽበት ሳራ ፊቷ ተለዋወጠ፣ ስሜቷ ተለዋወጠ። ከዛ አብርሃምን ጠርታ ይሄ ልጅ ከነ እናቱ ከነ ባሪያ አውጥተህ ምን በልልኝ፣ አሳድልኝ፣ አስወጣ፣ እህል ውሃው ዛሬ አልቋል አለች። ከዛ ለአብርሃም በጣም ጭንቅ ሆነበት፣ እጅግ ተጨነቀ። እና ሌላ ትምህርትም ሌላ አስተምሮም ከዚህ ውስጥ ማውጣት እንችላለን። ለሌላ ጊዜ የምናየው ነገር ይሆናል። ቢሆንም በጎ ጎኑንም ሌላ ጊዜ ማየት እንችላለን። የዛለት ግን ሳራ react ያደረገችበት መንገድ ምንድን ነው? በቃ አምባገነን ነው። ይሄ ነገር አልወሰደችም።
ለእሷም እንደ ልጅ ነው እሷ ሀሳቡን አቅርባ የተወለደ ልጅ ስለነበረ ቅድም ባልሽው የወላጃዊነት ትርጉም መሰረት እናትም ነች፣ ወላጅ አሳዳጊም ናት እና ይገልጸዋል።
ለእሷም እንደ ልጅ ነው ስለዚህ አዎ፣ ይሄንኑ ትምህርት በጎ ጎኑ ሌላ ጊዜ ማየት እንችላለን። ግን በጣም ወዶ ቦታ ነው አለው፣ በጣም አለው።
በጎ ጎን ካለው ግን ይሄ የአምባገነን ወላጃዊነት ብትነግሪ ደስ ይለኛል።
አይ፣ አምባገነን ወላጃዊነት ሳይሆን ልጇን ከዛ ከማይወርሰው ልጅ ጋር የመውረስ፣ አይወርስምና አሳድልኝ ያለችበት መንገድ በጣም ደግሞ ሌላ እይታ አለው፣ ሌላ positive ነገር አለው። ግን ይሄኛው እንትን ግን ከርዕሳችን ጋር ለመሄድ ያህል ይሄ የአምባገነን ወላጃዊነት ሂደቱ መጽሐፍ ቅዱስም ውስጥ ያየናቸው ወይም በሳይንሱም ዓለም የምናያቸው፣ አሁንም በእኛም ዘመን በእኛም ሕይወት አምባገነን የሆኑ ወላጆች በጣም ብዙዎቹ ልጆቻቸውን ያጡበት፣ ልጅና ወላጅ ግንኙነት የተቋረጠበት፣ አመፀኛ ልጆችን ያፈራንበት ሂደት ነው የሚሆነው ማለት ነው።
ከርዕሳችን
ይሄ
ወደ ሁለተኛው ወላጃዊነት ዘይቤ እንሄዳለን። ግን አሁን በዚህ ዘመን ያለ ክርስቲያን የሆንን ወላጅ ይህንኑ እዚህ ውስጥ ያለንበት ብላችሁ ታስባላችሁ? ይህንን አምባገነናዊነት የወላጃዊነት ዘይቤን እየኖረ አለ የእኛም የክርስቲያን ማህበረሰብ ብላችሁ ታስባላችሁ?
አዎ፣ ከዛ በፊት ግን ቤትዬ ባነሳችው ይሄ authoritarian parent በሚባለው ወይም ደግሞ አምባገነን ወላጅ ላይ የሳራን ምሳሌ የተጠቀመችበትን point በጎ ጎኑን እንደው ማንሳት ከተቻለ እሱን ላንሳ ብዬ ነው። እዛ ጋ ሳራ የወሰደችውን እርምጃ አብርሃም በቀጥታ ሲደግፈው አናየውም። እንደውም ስለ ልጁ በጣም በፊቱ ጭንቅ ሆኖ ታየው ይላል። በጣም ሲጨነቅ እግዚአብሔር መጣና ምን አለው? ሚስትህ ሳራ የምትለውን ስማት እና ባሪያይቱን ከልጇ ጋር ምን አድርግ፣ አሰናብታት አለው። So አጋር ይዛ ሄደች። አብርሃም የሰጣት ስንቅ ምግቡና ውሃው አንድ ምድረ በዳ ላይ አለቀባት ማለት ነው። በዛን ጊዜ እሷም ስታለቅስ ልጁም ሲያለቅስ እግዚአብሔር ድምፁን ሰምቶ መጣና ምን አለ? ምን አላት ለአጋር? ተነሺ፣ እጅሽን በልጅሽ ላይ አድርጊ፣ ታላቅ ሕዝብ አደርገዋለሁ አላት።
ልክ ነው ሂሩቴ፣ በጣም ይቅርታና ሌላ ጥቅም እንደሚኖረው አስባለሁ። የገረመኝ ነገር ግን አምባገነናዊ ወላጅ መጽሐፍ ቅዱሳችን ውስጥ መኖሩ፣ ለዛውም በጣም በጣም በበጎ የምናነሳቸው ቤተሰቦች ውስጥም የታየ ነገር ምን አድርጓል የሚለው ሌላ እንትን እንደሚልን ቅድምም ጠቁመናል። መጽሐፍ ቅዱስ ውስጥ መኖሩ ገርሞኛል። እኛም ውስጥ አሁን እየተተገበረ ነው ብለሽ ታምኛለሽ ወይ በዚህ ዘመን ክርስቲያን የሆኑ ሰዎችም? ምክንያቱም የጥናቱን ነው ቅድም እየነገራችሁን የነበረውና እኛስ እየኖር ነው ነው ወይ?
እሺ፣ ሀሳቡን ግን ስጠቀልለው ምንድን ነው፣ ልጁ በመጨረሻ ላይ እስማኤል ጎበዝ አዳኝ ነው የሆነው እና ትልቅ ሰው ሆነ። ከዛ እናቱ ሚስት ከግብጽ ወሰደችለት፣ ሚስት አገባ፣ ቀጠለ ማለት ነው። ማለት ችግርን የሚቋቋም ሆኖ አደገ። ችግርን በራሱ መንገድ የሚፈታና የሚጋፈጥ አደረገው ለማለት ፈልጌ ነው። አሁን ባለንበት ግን ዘመናዊ world ወይም አሁን ባለንበት 21ኛው ክፍለ ዘመን እንደዚህ አይነት አምባገነን ወላጅ አለ ወይ ለማለት context ኡ ወይም የሚኖሩበት የማህበረሰቡ ባህል ይወስነዋል። ለምሳሌ ከ80% በላይ የሆነው የኢትዮጵያ ሕዝብ የሚኖረው ገጠር ነው። ወደ 20% አካባቢ የሚሆነው ሕዝብ ብቻ ነው ከተማ ላይ የሚኖረው። ዓለም አቀፉን ደግሞ ስናየው አሁን ያለንበት ዘመን globalization ነው፣ የ digital world ነው። ስለዚህ ዓለምን በቀላሉ በስልካችን ላይ የምናገኝበት ደረጃ ላይ ደርሰናል ማለት ነው። ስለዚህ የእኛን የኢትዮጵያን context ካየን 80% የኢትዮጵያ ሕዝብ በባህላዊ መንገድ ልጁን የሚያሳድግ ነው ብዬ ነው ማስበው። እንዲሁም በገጠር አካባቢ የሚኖሩ ሕዝቦች ለልጆቻቸው ከሚሰጡት ትኩረት ይልቅ ለእንስሶቻቸው የሚሰጡት ትኩረት የሚበልጥ ይመስለኛል። ስለዚህ ገጠር አካባቢ ላይ ያሉ ልጆች ብዙ ጊዜ ትንሽ አደግ ሲሉ 4፣ 5፣ 6 ዓመት ሲሆናቸው ቤተሰቡን እንዲያገለግሉ የሆነ እሴት እንዲጨምሩ ነው የሚጠበቅባቸው። ስለዚህ ወይ ከብት ያግዳሉ ወይ በቤት ውስጥ የሚሰሩት ስራ ካለ ይሰራሉና በጣም demand ይደረግባቸዋል ማለት ነው። ስለዚህ ስነ ስርዓት ይዘው የተነገራቸውን ብቻ ሰምተው እንዲፈጽሙ በመደረግ የሚያድጉበት ሂደት ነው ብዬ አስባለሁ። ወደ ከተማው ከመጣን ደግሞ በምዕራቢቱ ከተማይቱ ኢትዮጵያ ያሉ፣ በደቡብ ከተማይቱ ኢትዮጵያ ያሉ፣ በመሀል ኢትዮጵያ ያሉ ደግሞ እንዴት ነው የሚተገብሩት ብለን ካሰብን የተለያየ ሊሆን ይችላል። ግን ብዬ ማስበው በተለይ በተማረው ማህበረሰብ መካከል I don't think እንደዛ አለ ብዬ አላስብም። አምባገነናዊ ወላጅ ይኖራል ብዬ ለማሰብ ይከብደኛል። ምክንያቱም እሱ ባደገበት መንገድ ሳይሆን ልጁን ማሳደግ የሚፈልገው ብዙ ነጻነት በመስጠት፣ ብዙ ፍቅር በመስጠት፣ ደግሞም የተሻለ እውቀትም አሁን ስለሚያገኝ ከዓለም በተለያየ መንገድ የተሻለ እውቀት ግንዛቤ ስለሚኖረው ከዛ በተሻለ መንገድ ያሳድጋል ብዬ ነው።
መልካም። ሁለተኛውን የልጅ አስተዳደግ ዘይቤ አንሱና እሱን እንወያይበት።
ያው የመጀመሪያው ላይ እንግዲህ ሂሩቴም እንዳለችው እንትን ለማለት ያህል ምን ያህል ሰው እንደው አምባገነን ወላጅ ነው በዚህ ዘመን ላልሽው፣ ይሄ የዓለም ጥናት ውጤት ስለሆነ የሌለ ነገር አይደለም፣ የተጠናው ያለ ነገር ነው። በምን ያህል ነው ያደገው ዓለም ያደገው ካላደገው ዓለም ምን ያህል ነው exercise የሚያደርገው የሚል ነው እንጂ absolutely የለም አይደለም። Because ስላለ ነው መጽሐፍ ቅዱስ ውስጥ ራሱ ያየ ነው። እና አምባገነን ወላጆች እኔ ያልኩት ይሰማ የሚሉ ወላጆች still ነው አሉ። ግን awareness በፈጠርን ቁጥር፣ ባስተማርን ቁጥር፣ ዛሬም ይሄን ፕሮግራም የሰራንበት ምክንያታችን እሱ ነው። ሰው የበለጠ እውቀት ባገኘ ቁጥር፣ አሀ ለካ ይሄም አለ ባለ ቁጥር ንቃተ ህሊናውን እንዲጨምር ነው። እና ምናልባት 20%ዎቹ ከተማ የሚኖሩ ሰዎች ተምረው ሊሆን ይችላል፣ አጥንተው ሊሆን ይችላል፣ አንብበው ሊሆን ይችላል፣ movie ዎችን አይተው ሊሆን ይችላል፣ ብዙ exposure ኦች ሊኖራቸው ይችላል። ግን 80%ቱ በገጠርም የሚኖረው ባላደጉትም ስፍራ ቦታ የሚኖረው ማህበረሰብ ይህን ነገር ላያቅ ይችላል። እና ስለዚህ በምን መንገድ ነው እኔ አምባገነን የምሆነው ልጄ ላይ? እንዴትስ ነው የትላንትናው ቤተሰቤ ዛሬ ለምኖረው ቤተሰብ ምን አይነት አሻራ አሳደረ የሚለውን ነገር ማየት አለብን። የከተማ ወላጆች ምን የሚሉት አላሉ በአባባል ደረጃ አያቶቻችን ትዝ ይልሻል፣ አያቶቻችን ልጆች ባሮቻቸውን ወለዱ፣ አባቶቻችን ልጆቻቸው ወለዱ፣ እኛ ንጉሶቻችንን ወለድን የሚባል አባባል አለ። አያቶቻችን ባሮቻቸው ወለዱ ማለት በቃ አምባገነን ናቸው። ሙሉ ለሙሉ ልጆቹ እነሱን ለማገልገል፣ ለነሱ ለመኖር፣ ለመውረስ፣ ለማስቀጠል፣ የእነሱን ስም የእነሱን ንብረት ለማስቀጠል የተፈጠሩ ናቸው። በእኛ አባቶች ደረጃ ደግሞ አባቶች ቢያንስ ልጆቻቸውን ትምህርት ቤት ለመላክ ችለዋል፣ ማስተማር ችለዋል፣ መዳር ችለዋል፣ ራሳቸውን ችለው ቤታቸውን ኑሮዋቸውን እንዲኖሩ ልጅ ወልደናል የሚል ጋር ደርሰዋል። አሁን የእኛ generation የኔ ያንቺ ልጆች ደግሞ ሲታዩ ደግሞ ንጉሶቻችንን ወለድን፣ እነሱ ኳሱን ቀምቶ ጎል እያገቡ ያሉበት ዘመን ላይ ነው ያሉ ልጆቻችን። እና ልጆቻችን ፊተኛ ፊት አውራሪ እየሆኑ ነው ያሉት ማለት ነው። ቢሆንም ግን ይሄ እውነታ ወይም ይሄ ተረት ለሁሉም ማህበረሰብ ግን apply ያደርጋል ማለት አይደለም። ስለዚህ still ይህንን ፕሮግራም የሚከታተሉ በሩቅ አገር፣ በቅርብ አገር፣ በገጠር፣ በከተማ ያሉት ሁሉ ራሳቸውን አይተው ወደ ጥሩና ጤናማ ቤተሰብን ወደ መገንባት እንዲመጡልን ነው ይሄንን ፕሮግራም ዛሬ ያዘጋጀንበት። ሁለተኛው የቤተሰብ ዘይቤ አይነት ደግሞ ቸልተኛ የሚባሉ፣ በጣም ቸልተኛ ወይም permissive፣ በጣም የሚፈቅዱ፣ ልቅ የሆነ የሚባል የቤተሰብ አይነት ነው። እነዚህ የቤተሰብ አይነቶች የራሳቸው set ያረጉት ወይም ያስቀመጡት ህግጋቶች ለልጆቻቸው አላቸው። ህግጋት ይሄ መከተል አለባችሁ፣ ይሄ መከተል አለባችሁ የሚሉት ነገር አላቸው። ቢሆንም ግን የፈቀዱ ስለሆኑ ለዚህ ለቸል ቸል ይላሉ እንጂ totally involve አያደርጉም ማለት አይደለም በልጆቻቸው ህይወት ውስጥ። በቸልተኝነት ግን የተገለጡ ናቸው እነዚህ ወላጆች እና ያስቀመጡትን ነገር እንዲከተሉላቸው እንዲጠብቁላቸው ይፈልጋሉ። ግን አልፎ አልፎ ነው እንትን የሚሉት። እና እነዚህ አይነት ወላጆች በአገራችን፣ በከተማችን፣ በማህበረሰባችን ውስጥ እንዴት ይታወቃሉ ካልሽ፣ ልጄን ደስ ይበለው፣ በቃ ልጄን ደስ ይበለው እንጂ በልጄ አትምጣብኝ፣ ልጄ የወደደውን በቃ ለሱ ብዬ ነው፣ ለልጄ ብዬ ነው። Even በድሮ ጊዜ ሰምቼ አውቃለሁኝ እኔ በበኩሌ ትዳራቸውን ለልጄ ብዬ ብሎ ትዳራቸውን የፈቱ፣ አይ በልጄ አትምጣ፣ በልጄ አታርግ ብሎ አባትን እስከ መጋፈጥ ድረስ የሚሄዱ ወላጆች ናቸው። እነዚህ አይነት ወላጆች በጣም ብዙ ነገሮችን ሕግን በወጥነት አይከተሉም። በቤተሰብ ውስጥ ያለውን ሕግ በወጥነት አይከተሉም። ብዙ ነገር ቸል ይላሉ፣ compromise ያደርጋሉ። ሕግ አያስቀምጡም አይደለም፣ ልጆች እንዲወጡላቸው ቅድም demand እና response ብያለሁ አይደል? ስለዚህ ልጆች እንዲወጡላቸው የሚፈልጉት ነገር አለ፣ እንዲያረጉት የሚፈልጉት እንዲከተሉት የሚፈልጉት ነገር አለ። ግን በወጥነት በ consistency ያንን ነገር ምን አይሉትም፣ አይከተሉትም። ከዚህ የተነሳ የልጆቹ ባህሪ በቃ እየዋዠቀ ነው የሚሄደው። የልጆቹ ባህሪ ወጣ ገባ። ለምን ዛሬ ወላጅ strict ሲሆንባቸው ልጆቹም ሸንቀጥ ይላሉ። ወላጅ ልክ ለቀቅ ሲያደርግ ደግሞ እንደገና ተመልሰው temperature ኣቸው የሚወርድ ነው። በዚህ አይነት እንትን ባህሪ ውስጥ የሚያሳድጉ ወላጆች ልጆቻቸው ወጥ ባህሪ፣ ይሄ ስሜትን የመቆጣጠር፣ ስሜታቸውን የመግዛት፣ emotion ኣቸውን control የማድረግ loss ይገጥማቸዋል። ለምንድን ነው? በየጊዜው ስለሚቀያየር፣ እውነታው ስለሚቀያየር፣ ነገሩ ስለሚቀያየር ምን ያደርጋል? ባህሪያቸው ወጥነት እንዳይኖረው፣ ባህሪያቸው consistency እንዳይኖረው፣ በአንድ ወጥ የተገነባ እንዳይሆን ያደርግባቸዋል። ሂሩቴ መጨመር ትችላለች permissive በሚለው የወላጅ አይነት ላይ።
ቤትዬ ባለችው ላይ ትንሽ የምጨምረው ምንድን ነው፣ permissive ወላጆች የሚባሉት ሁሉን ፈቃጆች ናቸው። ልጅ የጠየቀው ሁሉ ይደረግለታል። የትኛውም ነገር ይጠይቅ እንጂ የሚከለከለው ነገር የለም። በእንደዚህ አይነት ቤተሰብ ውስጥ የሚያድግ ልጅ confidence ብቻ ሳይሆን over confidence develop ያደርጋል። ማለት ይሄ ደግሞ positive ነገር አይደለም። ማለት ከልክ ያለፈ በራስ የመተማመን ስሜት ይፈጥራል። እና ይሄ ደግሞ ሌላው ማህበረሰብ ውስጥ በሚገባበትና በሚኖርበት ጊዜ ቤተሰብ ላይ ሁሉን ይፈቅድለት የነበረ ቤተሰብ ሌላው ማህበረሰብ ጋር ሲሄድ boundary ውን የማያውቅ ይሆናል፣ ወይም ልኩን የማያውቅ ልጅ ይሆናል። ስለዚህ የማህበረሰቡን እሴት ሊጥስ ይችላል ማለት ነው። ከዚህ የተነሳ በማህበረሰቡ መካከል ተቀባይነትን ሊያጣ ይችላል ማለት ነው። So በእንደዚህ አይነት family ውስጥ የሚያድጉ ልጆች በኋላ እድሜያቸው ላይ ግራ መጋባት ውስጥ ይገባሉ። እዚህ ቤት ላይ ያገኙት ነገር በ life time ኣቸው ሁሉ የሚቀጥልና የሚያገኙት ይመስላቸውና real life ላይ ሲሄዱ ወይም መሬት ላይ ወርደው በቀጣይ ዘመናቸው ሲኖሩ ትልቅ ተግዳሮት ያጋጥማቸዋል ማለት ነው።
ተመልካቾቻችን ስለተከታተላችሁን እናመሰግናለን። በነበረን ውይይት እንደተማራችሁ ተስፋ እናደርጋለን። በሚቀጥለው ፕሮግራማችን የሁለተኛውን የወላጃዊ ዘይቤነት መጽሐፍ ቅዱሳዊ አንድምታና ቀጣዩን ሶስተኛና አራተኛውን የወላጅ አስተዳደግ ዘይቤ አብረን እናያለን። እንድትከታተሉን እንጋብዛችኋለን። መልካም ሳምንት ይሆንላችሁ።